ሰላም ሰላም፣ ጤና ይስጥልን ውድ የሀገሬ ልጆች፣ የቴነሽ ቻናል ዩቱብ ተከታዮች፣ ቤተሰብ፣ እህት ወንድሞቼ ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ፈጣሪ ክብሩ ይስፋ። እንዴት ናችሁ? ደህና ናችሁ ወይ አላችሁ? ውድ የሀገሬ ልጆች፣ እኔ ጋር ሁሉ ሰላም ነው። ፈጣሪ ክብሩ ይስፋ። እንግዲህ ከኔ ጋር ያለ ሰላም እናንተ ጋርም እንደመኖር ከፈጣሪ ተስፋ አረጋለሁ። ባላችሁበት ቦታ ሰላሙን፣ ጤናውን፣ አንድነትን ተመኛውላችሁ። Ashamaa, jira jirtu? Jiruun badhaadha. Ana bira hunduu nagaa. Mee akkam jirtu? Warroonni biyya ambaa jirtan akka koo akkam nagaa jajjabaattu jiru? Jireenyi maal fakkaataa isiniin jecha. Egaa na bira hunduu bareedaa, hunduu shaggaadhaa, Waaqayyootti tolaa ta'u, lafaa fi bakka jirtanitti nageenyi Waaqayyoo sifaanaa ta'u isiniin jechuun jaaladha obboleewwan koo. Har'as viidiyoo biraatiin dhufee jira. Viidiyoo kana yoo jaalattan like, share, subscribe godhuu keessan hin dagatinaadha. Akkasumas warri maatii naa taatan like godhaadha. Warri maatii naa hin taane immoo subscribe naa godhaa isiniin jedha. Maaliif wanta gaarii hojjechuun egaa namarraa osoo hin ta'in Rabbi irraa hin argamu waan ta'eef jechuudha. Yeroo kamiyyuu wanta gaarii haa hojjennu kan jedhu koo yaadni. Innaa asitti immoo subscribe, like, share yoo goone wanti nurraa irratti tokkomtuu hin jiru. Akkasumas wanti maallaqa yookiin qarshiitti baasnu tokkomtuu hin jiru jechuudha. Kanaafuu yaada gaariidhaan, qalbii gaariidhaan like, share, subscribe walaa goonuu, walaa jajjabeessinu. Keessattuu uummanni keenya, uummanni Oromoo, egaa aadaan keenya wal cinaa dhaabbachuu akkasumas wal jajjabeechuu jechuudha kan barannis kan keessa dhufnes jechuudha. Kuni aadaa keenya. Kanatti aansee egaa viidiyoon ittiin dhufe ዛሬም የመጣሁት በሌላ ቪዲዮ ነው። ይህም ቪዲዮ እንግዲህ አብዛኞቻችን እዚህ ሚዲያ ላይ የምናውቀው ታዋቂ የሆኑ ሰዎች ናቸው። ሆኖም ማለት ነው ታዋቂም ቢሆኑ እንግዲህ አንዳንዴ ከነሱ የምንማር ነገር ብዙ ነገር ስላለ ማለት ነው። እና ቪዲዮም በተለይ በዚህ በአብይ ጾም ነው የሚያስመለክተው። ከእነሱ እስኪ አብይ ጾም ላይ ከዚህ ቪዲዮ ከአብይ ጾም አብይ ጾምን ብቻ ስደርስ ነው ወይ ይቅርታ የምጠያየቅ የሚባል ነገር ጥያቄ ስለሆነብኝ ነው እና ይህ ቪዲዮ መስራት የቻልኩት ማለት ነው እህት ወንድሞቼ። እና እዚህ ሚዲያ ላይ አብዛኞቻችን የምናውቀው ሳምሪና ፋኒ ይባላሉና ሚዲያ ላይ ብዙዎቻችሁ እናውቃለን። ብዙዎቻችሁ የእነሱ ተከታይ እንግዲህ አበሻ ብሔር ብሔረሰብ ነው፣ ህዝብ ነው ማለት ነው የእነሱ አድናቂ። እና በዚህ ሳምንት የሰሩት ቪዲዮ ላይ ያየሁት ቪዲዮ ከነሱ የተገነዘብኩት ለእናንተ share ለማድረግ ወደ እናንተ የመጣው ማለት ነው። እና ውዶቼ ምንድን ነው እንደኔ ሀሳብ፣ እንደኔ እንደ አንድ ሰው ግለሰብ ሰጪ ሀሳብ፣ እነሱ አሁን ይቅርታ ይቅርታ ያስቀየምንን ሳናቅ አውቀንም ሳናቅ ያስቀየምንን ይቅርታ ብለው ቪዲዮ ሰሩና እንግዲህ እኛም የእነሱን ይቅርታ ተቀብለናል። እዚህ ጋር ማለት ነው ፈጣሪ እኛን የፈጠረን ልክ አብይ ጾም ስበጣ ብቻ አይደለም ይቅርታ የምንጠያየቀው ብዬ አስባለሁ። ቢቻል ቢቻል ያጠፋኑን ነገር በየደቂቃ በየሰዓቱ ይቅርታ ብንጠያየቅ እግዚአብሔር ይቅር ይለናል እንጂ ልክ በዓላቶች ሲመጡና ወይ ደግሞ አብይ ጾም የ2 ወር እንግዲህ አብይ ጾም ስመጣ በእርግጥ ይቅርታ መጠያየቅ የለበትም ብዬ አይደለም፣ አለበት። አዎ መኖርም አለበት። ሆኖም ግን አብይ ጾምን ጠብቀን አይደለም ይቅርታ የምንጠያየቀው ማለት ነው። ከአብይ ጾም ውጪ ሰባት አብያት ጾም ሌሎችም አሉ። ገናን እንደውም ፍልሰታ ጾም አለ እና ሰባት አሉ። በእነሱ ጊዜ ለምን ይቅርታ አልተጠያየቅንም ወይም ደግሞ ለምን ይቅር አንባባልም? ልክ አብይ ጾምን ጠብቀን ለምን ይቅር እንባባለን? ይሄ መሆን የለበትም ባይ ነኝ ማለት ነው። እንደኔ ነው። ሌሎቹ የራሳችሁን ሀሳብ መስጠት ትችላላችሁ። እና ይቅርታ መጠየቃቸው በጣም ጥሩ ነው። እኔም ደስ ብሎኛል ይቅርታ ስላሉ ማለት ነው። በዚህ ጋር ይቅርታ በእርግጥ ትልቅ ነገር ነው። ሰው ሆኖ የማያጠፋ ሰው የለም። ሰው ሆኖ የማይሳሳት ሰው የለም። እንግዲህ ከሰው ልጅ ስህተት ከብረት ዝገት ይባልና ይተረታል።
እና ውዶቼ ማንኛውም ሰው ይሳሳታል። የማይሳሳት ሰው የለም። ሰው ፍጹም አይደለም by the way። ስለዚህ የእነሱ ይቅርታ መጠየቃቸው እኔ ደስ ብሎኛል። በተለይ ደግሞ ሳምሪ እንግዲህ እንደምታውቀው ከጂጂ ጋር ከእናቷ ጋር ጸበኛ ናት፣ አትግባባም። ይሄ የታወቀ ነውና እያያችሁትም ስለሆነ ማለት ነው። እና በዚህ ሰዓት እሷ ወጣ አብይ ጾምን ካሁን በኋላ፣ ከዚህ በፊት ጾምን አናውቅም፣ ግን አብይ ጾምን አሁን ለመጾም ይቅርታ አውቀንም ያስቀየም ሳናውቅም ያስቀየም ይቅርታ ብለው ይቅርታ ጠየቁ። እኛም የእነሱን ይቅርታ ተቀብለናል ማለታቸው በጣም ጥሩ ነው። ግን በዚህ አጋጣሚ ጂጂ ኪያ ከሳምሪ ጋር አትስማማ፣ ያው ልጄም አይደለችም እስከምትል ደረጃ የደረሰች ነውና ማለት ነው። ጂጂ ኪያ እሷ እንደዚህ ናት። በቃ የልጇን ገበና አውጥታ ሚዲያ ላይ የምታወራ ህብረተሰብ ናትና ጂጂ ኪያ በዚህ ሰዓት የእሷን ይቅርታ ትቀበላለች ወይ አትቀበልም የሚለው ነገር ለጂጂ ኪያ እናስቀምጣለን። እሱም ማለት ነው ያው ጂጂ ኪያ እሱን ለሷ ይሄ የእሷ ነው። ግን እኔ ከነዚህ ልጆች የተማርኩት ሳምሪና ፋኒ ከነሱ የተማርኩት ምንድን ነው? ይቅርታ ማለታቸው ጂጂኪያ ብትቀበልም ባትቀበልም እነሱ አብያ ጾምን በጥሩ ልብ በቀና ልብ ለመጾም ዝግጁ ስለሆኑ ይቅርታ አሉ። እሷ ግን ያው ብትቀበልም ባትቀበልም ከነሱ በቃ ጨረሱ። በቃ ብትቀበልም ባትቀበልም ከነሱ አንደበታቸው ይቅርታ አድርጉልኝ፣ አውቀንም ሳይሆን ሳናውቅም ያስቀየምናቸው እዚህ ሚዲያ ላይ ካሉት ይቅርታ አድርጉልኝ ብሏል። በዚህ አጋጣሚ እንግዲህ ጂጂኪያ ትቀበል ትቀበል እሷን ተዋለንና አብዛኛ ጊዜ ከዚህ ቪዲዮ የተማርነው ነገር ምንድን ነው? ልክ አብይ ጾምን ጠብቀን አይደለም ይቅርታ የምንባባለው፣ ሌላ ጊዜም ስናጠፋ ይቅርታ መባባል አስፈላጊ ነው። በሰው ልጅ ሂደት ውስጥ፣ በሰው ልጅ ህይወት ውስጥ ማለት ነው። ሰው ሆኖ የማይጋጭ የለም። ገብታችኋል አይደል? ሰው ሆኖ የማይጋጭ ሰው የለም። ማንኛውም ሰው ይጋጫል። ተጋጭቶም ግን ይቅርታ መባባል ደግሞ ትልቅ ነገር ነው። በተለይ በእኛ በአበሻዎች ባህል በጣም ትልቅ ነገር ነው። ስለዚህ ጂጂኪያም እባክሽ ይቅር ባያቸው፣ እነዚህ ልጆችሽ ናቸው እላለሁ። በዚህ አጋጣሚ የራሴ ሀሳብ ነው እና ይሄ ነገር ባይኖር መልካም ነው። ልክ በዓሉ ልመጣ ስል አብይ ጾምን ጠብቀን ይቅርታ መጠየቅ የለብንም። ሌላ ጊዜም ይቅርታ መጠየቅ ግዴታ ነው እላለሁ። እሺ፣ ሌላ ደግሞ ማለት ነው አሁን በተለይ በክርስቲያን ህብረተሰብ ውስጥ እኔም ክርስቲያን እንደመሆኔ መጠን ያው እኔንም ያካትተኛል ማለት ነው። እና በዛ ውስጥ ያው አርብና ረቡዕ ጾም አለ። ይሄ constant ቋሚ የሆነ ቀናቶች ናቸው። በዛ ሰዓትስ ይቅርታ መጠያየቅ ለምን አላሉም? ልክ አብያተ ጾም ጠብቆ ለምን ይቅርታ ይባባላሉ? በተለይ ህዝብ ማለት ነው። በእኛ በክርስቲያኑ ብቻ አይደለም፣ በሌላም ይታያል። በተለይ በሙስሊሙ ህብረተሰብም ልክ በረመዳን ወቅት ነው ይቅርታ መባባሉት፣ ካጠፋንም ካለ ይቅርታ እንድደራረግ የሚጠያየቁት ማለት ነው። እና እኔ አሁን ጥያቄ ልክ አብያ ጾም ብቻ ልገባ ወይ ደግሞ አብያ ጾም ከገባ ጠብቀ ነው አይደለም ይቅር ምንባባሉ፣ ሌላ ጊዜ ይቅር መባባሉ ባህል አድርገን ይቅርታ እንባባል የሚል ህብረተሰብ መፍጠር አለብን ካሁን በኋላ ማለት ነው። ያለው ነገር ልክ በዓሉን ጠብቀ ሳይሆን በእለት በእለት ውስጥ የምናደርገው ነገሮች እንዳልኳቸው ሰው ሆኖ የማይጋጭ የለም። ሰው ሆኖ ያው የማይሳሳት የለም። ያኔ ይሳሳታል ሰው። ስለዚህ ይቅር ማለት ደግሞ ለፈጣሪ ይቅር መባባል መልካም ነው ብዬ ስለማስብ ማለት ነው ውዶቼ። እናንተስ ምንድን ነው የምትሉት? በ comment ላይ አስቀምጡልኝ። እንደኔ እንደኔ ሳምሪና ፋኒ የራሳችሁን እንትን ወጥቷል። በቃ ከነሱ የሚያስፈልገውን ነገር ጾሙን የአንድነት የሰላም እንዲሆንላቸው ለበረከት እንዲሆንላቸው ያጠፋን ነገር ይቅር ብሎ ጠይቋል። እንግዲህ ጂጂኪያ ትቀበል አትቀበል ምንም የምታውቀው ነገር የለም። ወይ ትቀበል ይሆናል። ብትቀበል መልካም ነው ብዬ አስባለሁ። እና ውዶቼ ከዚህ ቪዲዮ የተማርኩት ነገር ብኖር ልክ በዓሉን ጠብቀን ወይ ደግሞ አብያትን ጾም ጠብቀን ይቅርታ መባባል የለብንም። ሌላ ጊዜም ይቅርታ መባባል በቃ አስፈላጊ ነው ባይ ነኝ ማለት ነው። ይሄንን ይመስላል። ያው እንደምታወቀው እኔ እንግዲህ በሁለት ቋንቋ ነው የምጠቀመው። ሁለቱን ቋንቋ ብቻ አይደለም፣ ከዛም በላይ ብችል ደስ ይለኛል። By the way ግን በ constant የምናገረው ሁለት ቋንቋ ነውና egaa viidiyoon har'aa kuni keessattuu ayyaana Faasigaa waggaa keessatti yeroo tokko kan deebi'u kana namoonni baay'een yeroo ayyaanni ga'e dhiifamaa wal gaafatu. Dhiifamaa yoo nani isin asqayyamee jiraadhe yookaan immoo yoo nani isin mufachiisee jiraadhe dhiifama jedhanii dhiifama wal gaafatu. Likki yeroo ayyaana eeganii jechuudha. Ayyaana Faasigaa bichaa yeroo ayyaana eeganii garuu kun ta'uu hin qabu. Nama ta'e kan walitti hin buune hin jiru. Nama ta'e kan wal hin dhabne hin jiru. Namni kamiyyuu walitti bu'aa, wal dhabaa. Haa ta'u malee garuu walitti bu'insis wal dhabnis akkuma jirutti osoo ta'u dhiifama wal gaafachuun immoo namarraa osoo hin ta'in Rabbirraa argama jechuudha. Kanaafuu dhiifama walaa gaafannu. Dogongorra akkuma jirutti dogongora keenya sirreessinee dhiifama wal gaafachuun barbaachisaadha. Uummata kamiifiyyuu kan jedhu koo dhaamsi jechuudha. Innaa kana fakkaata. Viidiyoo kana yoo jaalattan egaa akkuma isin sarratti dubbadhetti like, share, subscribe godhuu keessan hin dagatinaadha. Kanumaan itti aansee anillee karaa kootiin jechuudha. Karaa kootiin jechuun beeketis osoo hin ta'in yookiin immoo osoo hin beekinis warroonni natti mufattan yookiin immoo afaan badaas dubbadhee ta'a, egaa miidiyaa kanarratti wanna hedduu dhageenya waan ta'eef anillee karaa kootiin uummata koo, uummata kiristaanaa, dhiifama osoo hin beekinis beekitis warri isin muufachiise dhiifama akkanaa gootan isiniin jedha. Uummata koo hedduun isin jaaladha, hedduun isin kabaja. በዚህ አጋጣሚ እኔም እንግዲህ ያው ከዛ ቪዲዮ የተማርኩት ምንድን ነው፣ እኔም አውቄም አለማወቅም ይኖራል ብያለሁ። አውቄም ያስቀየምኳችሁም ሳላቅም ያስቀየምኳችሁ እህት ወንድሞቼ ካላችሁ፣ መቼም ካላችሁ ይኖራል ብዬ አልገምትም። ካላችሁ ይቅርታ እንድትሉኝ በትህትና ጠይቃችኋለሁ። በእርግጥ ጾሙ ከገባን ዛሬ አምስተኛ ቀን ላይ እንገኛለን። ያው ከዛ በፊት ቀደም ብዬ መናገር ነበረብኝ፣ ግን አንዳንድ ሁኔታዎች ስላልተመቻቹልኝ ነው ለመናገር እያሰብኩት ሁኔታዎቹ ስላልተመቻቹልኝ ነው ቪዲዮ ለመስራት ማለት ነው። እና ውዶቼ ይህንን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። የሀገሬ ልጆች አንድነትን፣ ሰላምን ተመኘሁላችሁ። በያላችሁበት ቦታ ፈጣሪ ከእናንተ ጋር ይሁን። አገራችን ከምንም በላይ አገራችን የዞሮ መግቢያችን ሰላሙን አንድነቱን ይመልስልን ይስጥልን። በዚህ ሰዓት ደግሞ ማለት ነው ከምንም በላይ በዚህ ሰዓት አብያትን ጾም ክርስቲያኑ ህብረተሰብ ሲጾም ምስኪኑ ማስታወስ፣ ከምስኪኑ ጎን መቆም አለበት። እዚህ ጋር ጾም ሲባል እውነቱን ለመናገር ማለት ነው ጾም ሲባል ምንጠጣና ምንበላ ብቻ አይደለም ምንጾመው፣ ከምንናገር ጭምር መጾም አለብን ማለት ነው። በተለይ በዚህ በ2 ወሯ የምንናገር፣ የምንሰራ፣ የምናስብ ሁሉ ብቻ ከእንትን የራቀ መሆን አለበት። ከኃጢአት የራቀ መሆን አለበት። እሺ፣ የምንናገር ሁሉ መጾም አለብን። ክፉ ነገር መናገር የለብንም። ሌላ ጊዜም ክፉ ነገር መናገር አስፈላጊ አይደለም። ሆኖም ግን በዚህ በ2 ወሩ አስፈላጊ የሆኑ ንግግሮችን፣ አላስፈላጊ የሆነ አግባብ ንግግሮችን መተው አለብን ብዬ አስባለሁ። ስለዚህ ጾም ሲባል የምጠጣና የምበላ ነገር ብቻ አይደለም የምንጾመው፣ አንደበታችንም መጾም አለበት ብዬ አስባለሁ። እሺ ውዶቼ ይህንን ይመስላል እና ያለ ነገር ይሄ ነው። እንግዲህ እንዳልኳቸው ሀገራችን ፈጣሪ ሰላም ያድርግልን። በተለይ እኛ ስደት ላይ ያሉን ደግሞ እግዚአብሔር በሰላም ወደ ሀገራችን ይመልስልን። እንዲሁም ደግሞ በዚህ ሰዓት እጅግ በጣም የሚያሳዝን ምዘገንን ሳውዲ አረቢያ ላይ ያሉ እህት ወንድሞቻችን ፈጣሪ ይሁንላቸው። ተሰሚ ያላገኙም ተሰሚው እስከሚያገኙ ድረስ እግዚአብሔር እርዳቸው ብለን ሁሌ እነሱን በጸሎት እናስታውስ ለማለት እወዳለሁ ውዶቼ። በእውነት እጅግ በጣም ያሳዝናሉ።
እና ይሄንን ይመስላል። መልካሙን ጊዜ ተመኘሁላችሁ። Bye bye።